ማሪፍ ሞላ፣ ሞሚና ሙንዬ፣ የኑስ ባህሩ፣ የኑስ አምባው፣ ይመር ዳውድ የሚባሉ ህጻናቶች ናቸው የተጨፈጨፉት። እንግዲህ ህጻናቶች ከ14 ዓመት በታች ያላቸው ናቸው። እነዚህ ሰዎች ገዳም ውስጥ ያለውን ንብረት ዘርፈው መታወቂያም ወስደው ነው ይህንን እንቅስቃሴ እያደረጉት እና መነኮሳት አይደሉም፣ የህወሓት ታጣቂዎች እና ለስለላ የሚንቀሳቀሱ ሰዎች ናቸው።
ተደጋጋሚ እዛ አካባቢ ህወሓት ጥቃት እየሰነዘረ እንደሆነ በአፋር አጎራባች እያነሳን ነበር። በዚሁ ጥቃት ምክንያት በጣም በርካታ ንጹሐን መፈናቀላቸውን የአፋር ክልል
አሁን ትግራይ ውስጥ ያለው አጠቃላይ የክተት ጥሪ ማንኛውም እድሜው የደረሰ ወጣት፣ መዋጋት የሚችል ወጣት የክተት ጥሪውን እንዲቀላቀልና
የሀገራዊ ምክክር ኮሚሽን ይቋቋማል በተባለ መረጃው በወጣ በአጭር ጊዜ ውስጥ ነው ነገሮች በፍጥነት ነው እየሄዱ ያሉት። ለምን መፍጠንና በዚህ መጣደፍ እንዳስፈልግ አይገበኝም። ማለት ትልቅ ዓላማ ይዞ የተነሳ ኮሚሽን ነው እንግዲህ እንደተገለጸው።
ደግሞ የባሰው ነገር ምንድነው? አሁን ጦርነቱ እንዳለቀ ብዙ ሰው እንደተጠናቀቀ አድርጎ የመንግስት ሚዲያዎችም ጭምር የመንግስት ባለስልጣናትም ጭምር በሌሎች ጉዳዮች መጠመዳቸው ደግሞ ጉዳዩን አሳሳቢ ያደርገዋል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። አዳዲስ መረጃዎችን ይዘናል። መረጃዎችን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ የምንጋብዘው በለጠ ካሳና በላይ ማናየንን እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ በድጋሚ እንጋብዛለን። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። በለጠ ካሳ ጤና ይስጥልኝ፣ እንዴት አደርህ? መረጃዎችን ያው እንደተለመደው ለተመልካቾቻችን አድርስልን።
መልካም በላይ አመሰግናለሁ። እንግዲህ የተለያዩ መረጃዎችን ይዘናል። በተለይ ሁለት አካባቢዎች ነው የዛሬዎቹ መረጃዎቻችን ሰፋ ብለው የሚቀርቡት። አንደኛው ይሄ የጠለምት ግንባርን የተመለከተ ሲሆን ሁለተኛው ወለጋ አካባቢም እንዲሁ መረጃዎች አሉን። በኢትዮ ሱዳን አካባቢም እንደዚሁ ተጨማሪ መረጃዎች ይኖሩናል። ወለጋ አካባቢ ያለውን መረጃ ማቅረብ እንጀምራለን ማለት ነው። እንግዲህ ያው ወለጋ አካባቢ አሁንም የአማራ ተወላጆች ንጹሃን ላይ ግድያ ቀጥሏል። ትላንትና ወዲያም አምስት ንጹሃን ሴቶችና ህጻናት ያሉበት ነው ግድያ የተፈጸመው በሴቶችና በህጻናት ላይ ነው። ያው ቦታው የአሙሩ የሚባል አካባቢ ነው የተፈጸመው። እንግዲህ አምስት ሴቶችና ህጻናቶች ተገድለዋል። እሱ ስም ዝርዝራቸውም እዚህ ደርሷል። እነዚህ ጋር በተጓዳኝ ንብረትንም በተመለከተ እንግዲህ ወደ 45 አህዮች እስከ ጭነታቸው 55 የቀንድ ከብቶችም እንደተዘረፉ ነው የሰማነው። እዛው አካባቢ የታሰሩ ወጣቶችም አሁንም ድረስ ፍርድ ቤት እንዳልቀረቡና የቤተሰብ የመጠየቅ ሁኔታም እንዳልተመቻቸላቸው ነው የደረሱን መረጃዎች። በላይ እንግዲህ ወለጋ አካባቢ ያለውን መንግስት የበለጠ ትኩረት እንዲሰጠው፣ ክልሉም ራሱን በማጠናከር በኩል በተለይ ከነዚህ ታጣቂዎች ጋር ንክኪ ያላቸው የሚባሉ አመራሮችንና በተደጋጋሚ ቅሬታ የሚቀርብባቸውን አካላት እየገመገሙ ወደ ስርዓት ማስገባት ካልተቻለ እንግዲህ ከሰሜን ኢትዮጵያ ካለው ሀገራዊ ጫና ጋር ተመሳሳይ ነገር ከእለት ወደ እለት እየመጣ መሄድ የለበትም። በዚህ በኩል የኦሮሚያ ክልል መንግስት እንግዲህ ከመቼውም ጊዜ በላይ መስራት አለበት። መዋቅሩን በአግባቡ መፈተሽ አለበት። ይህንን ነው ማለት የምፈልገው። ማሪፍ ሞላ፣ ሞሚና ሙንዬ፣ የኑስ ባህሩ፣ የኑስ አምባው፣ ይመር ዳውድ የሚባሉ ህጻናቶች ናቸው የተጨፈጨፉት። እንግዲህ ህጻናቶች ከ14 ዓመት በታች ያላቸው ናቸው። እነዚህ በአካባቢ እንግዲህ እነዚህ ንጹሃን መጠበቅና መታደግ የመንግስት የመጀመሪያና ተቀዳሚ ተግባሩ ነው። በዚህ ጉዳይ ይህን ያክል ሰዎች ተጨፈጨፉ የሚለው ሁሌ የቁጥር ነገር ያው አሰልቺ ሆኗል። በቃ ሁሌ ስለ ቁጥር ነው የምናወራው። ፓርላማው የዛሬ ዓመት እምባ የተራጨበት አካባቢ ጉዳይ እስካሁን ድረስ መፍትሄ እያገኘ አይደለም እና አዎ የጉሊሶ ጭፍጨፋ እንደው አጠቃላይ የምዕራብ ኢትዮጵያ ከመተከል ጀምሮ እስከ ታች ድረስ ያለው የበለጠ ትኩረት ያስፈልገዋል ማለት ነው።
የጉሊሶ ጭፍጨፋ፣
ከዚህ ወደ ኢትዮ ሱዳን አካባቢ ስንመለስ በላይ በዚህ በበረከት አካባቢ ተብሎ የሚጠራው ወደ ማይካድራ አካባቢ አምስት ለስለላ የገቡ የህወሓት ታጣቂዎች ከሱዳን አቅጣጫ በቁጥጥር ስር መዋላቸውን ሰምተናል። በታች በኩልም ይሄ አጋዘን ተራራ፣ በሬ ተራራ እና ሲጋራ ጎራ የሚባሉት አካባቢዎችም በቁጥጥር ስር የዋሉ ሰዎች አሉ። ከሱዳን አካባቢ የመጡ እንግዲህ ምናልባት የህወሓት ታጣቂዎች ሆኑ ወይም ደግሞ ለአካባቢው ለመደበኛ ስራ የሚንቀሳቀሱ የአካባቢ ነዋሪዎች ይሆኑ የሚለው እየተጣራ ነው። በዚህ አካባቢ አሁን ጥንቃቄውና ፍተሻው ከመቼውም ጊዜ በላይ ተጠናክሮ የድንበር ጥበቃው በተናበበ መልኩ እየተጠናከረ መሆኑን ነው የሰማ ነው። ይሄ ይበል የሚያሰኝ ነው። ግን አሁንም ሱዳን ውስጥ ያለ ገና ያልመከነ ከፍተኛ የሆነ የህወሓት ኃይል አለ እና ይሄ ኃይል በየትኛውም ጊዜ በተለይ ከላይኛው ከትግራይ ወደ ወልቃይት ካለው ጫና እና በትይዩ በሆነ ጊዜ በተቀናጀ ሰዓት ሊፈጽም ስለሚችል ይህንን መከታተሉ ጥሩ ነው የሚሆነው። እንግዲህ የተጀመረው ነገር በዚህ መቀጠል አለበት። ከዚህ ወደ ሽሬና አካባቢው ስንሄድ ከሽሬ እስከ ማይጠምሪ ድረስ አሁንም በርካታ የሆነ የህወሓት ኃይል እየተጠጋ መሆኑና ወደ ተከዜን እየተሻገረ ወደ ማይጠብሪና ወደ አዳርቃይ እየመጣ መሆኑን ነው የመረጃ ምንጮች የጠቆሙልን። በተለይ ይሄ ከአዲጎሹ ወደ ማይጋባ አቅጣጫም ይሄ እንግዲህ ወደ ታች ወደ ወልቃይት አቅጣጫ መሆኑ ነው። ይሄ ከሊማሊሞ አቅጣጫ በመለስ ማለት ነው። ወደዛ አቅጣጫዎችም ከፍተኛ የሆነ ፍላጎትና የእንቅስቃሴ አቅጣጫ ጥቆማዎች መኖራቸውን ነው የሰማነው። እዚህ በአዲጎሹ ወደ ማይጋባ አካባቢ ከብት አርቢ መስለው ከብቶችን እየነዱ ከትግራይ ወደዚህ የተሻገሩ ሰዎችን በቁጥጥር ስር መዋላቸውን ነው። እንግዲህ ያው ከብት አርቢ መስለው የመጡ ታጣቂዎች መሆናቸውን የመረጃ ምንጮቻችን የጠቆሙልን። ሌላው ገዳሙ አካባቢ የተዘረፈ የመነኮሳት ልብስን የለበሱ የህወሓት ታጣቂዎች ቀን ቀን የመነኮሳት ልብስ የሚለብሱ ማታ ማታ ግን ሙሉ ትጥቅ የሚይዙ ሰዎች በገዳሙ አካባቢና በገዳሙ ዙሪያ ባሉት አካባቢዎች እንቅስቃሴ፣ ዋልድባ ገዳም ማለት ነው። አሁን በላይ በዚህ አካባቢ እንቅስቃሴ እያደረጉ መሆናቸው ነው። በርካቶች በቁጥጥር ስር መዋላቸውን ተገልጿል። እንግዲህ በተለይ ከዋልድባ ገዳም መረጃ የሰጡን አባ ኪዳነ ማርያም ገብረ ኢየሱስ እንዳሉት እነዚህ ሰዎች ገዳሙ ውስጥ ያለውን ንብረት ዘርፈው መታወቂያም ወስደው ነው ይህንን እንቅስቃሴ እያደረጉት እና መነኮሳት አይደሉም፣ የህወሓት ታጣቂዎች እና ለስለላ የሚንቀሳቀሱ ሰዎች ናቸው። ይህንን በገዳሙ አካባቢ ግንዛቤ እየፈጠር ነው ብለዋል። የተያዙ ሰዎችም አሉ። ከላይ በግንባርም ደግሞ ጦር ሜዳ ገብተውም እርምጃ የተወሰደባቸው ሰዎች እንዳሉ ተሰምቷል። አሁንም ግን በዚህ ዋልድባ በወጡ የመነኮሳት ልብሶች አማካይነት አሁንም ተጨማሪ እንቅስቃሴ ሊደረግ እንደሚችል መረጃዎች ጠቁመዋል። ወደ አዳርቃይ አካባቢ ስንመለስ በላይ አሁን ዛሬ የወጣው መረጃ ምንድነው? በዛ መስመር ያለውን የህወሓትን አጠቃላይ ወታደራዊ እንቅስቃሴ የተመለከተ ልዩ መረጃ ለኢትዮ ኒውስ ደርሷል። አሁን ህወሓት በዛ ቀጠና እስከ 11 ክፍለ ጦር የማስገባት እቅድ እንዳለው፣ ከዛ አራት ክፍለ ጦር የሚሆነው ተከዜን ተሻግሮ ወደ ማይጠብሪና ወደ አዳርቃይ ወረዳዎች በሁለቱ ወረዳዎች ላይ ሰፍሮ እንደሚገኝ ነው የተገለጸው። ሌላው ተጨማሪ ደግሞ ከሽሬና ከእንዳባጉና አካባቢ ወደ ተከዜ አቅጣጫ እየተንቀሳቀሰ መሆኑና ለመንቀሳቀስም ዝግጅት እያደረገ መሆኑን ነው እየሰማ ነው። ይሄ በክፍለ ጦር ደረጃ የተደራጀና የውጊያ ሙሉ የውጊያ አቅም አለው የሚባለው ሲሆን ከዚህ ጎን ለጎን ደግሞ አሁን ትግራይ ውስጥ ያለው አጠቃላይ የክተት ጥሪ ማንኛውም እድሜው የደረሰ ወጣት፣ መዋጋት የሚችል ወጣት የክተት ጥሪውን እንዲቀላቀልና ወደዚህ ህዝባዊ ማዕበል ለሚሉት አገልግሎት እንዲውል በየቤቱ ቅስቀሳ እያደረጉ ነው። ይህ እንግዲህ ከባለፈው ከክረምት ላይ ወይም ደግሞ ከመጀመሪያው የሰኔና የሐምሌ ወረራ የሚለየው የዛ ጊዜ በቤተሰብ አንድ ወይ ሁለት ሰው ነበረ። አሁን ግን እድሜው የደረሰ ማንኛውም የትግሬ ወጣት መዋጋት የሚችል፣ እንግዲህ ከ14 ዓመት እስከ መጨረሻው የእድሜ ክልል ድረስ ያለ መዋጋት የሚችል ሰው ለዚህ ክተት ጥሪ እንዲቀላቀል ጥሪ ቀርቦለታል። ያው አስገዳጅ ሁኔታዎችን መቀመጣቸውን ነው የሰማነው። ከዚህ ጋር በተያያዘ እንግዲህ ትግራይ ውስጥ ይሄን ጥሪ ያልተቀበለ ሰው የትኛውንም አገልግሎት እንደማያገኝ፣ ከአሁን በፊትም የእርዳታ ጭምር ጨምሮ እንደማያገኝ ሲገለጽ ነበር። አሁን እንደ ግዳጅ ሆኖ ህወሓት ይህን መመሪያ አውርዷል ማለት ነው። ባለፈውም መኪና ማሽከርከር የሚችሉና መንጃ ፍቃድ ቢኖራቸውም ባይኖራቸውም ለዚህ ግዳጅ እንደሚፈለጉ ጥሪ ሲደረግ እንደነበር ኢትዮ ኒውስ ይህን በወቅቱ ዘግቧል። በላይ ከዚህ ጋር በተያያዘ እዛ ማይጠብሪ አካባቢ ሁለት የኤርትራ ስደተኞች የሚኖሩባቸው ጣቢያዎች ነበሩ። የአንዱ ማይ አይኔ የሚባለውና 00 ተብሎ የሚጠራው አካባቢ የሚገኘው ደግሞ አዲ ሀሩሽ የሚባሉት የስደተኛ ጣቢያዎች አሁን ህወሓት ለወታደራዊ አገልግሎት እየተጠቀምባቸው ነው። አብዛኛው ወታደሩንም በእነዚህ መጠለያ የስደተኛ መጠለያ ጣቢያዎች አስገብቶ እዛ ውስጥ ነው ዝግጅት እያደረገ ያለው የሚል ነገር ደርሷል። እንግዲህ እዚህ አካባቢ የነበሩ ስደተኞች ያው ብዙዎቹ በህወሓት ባለፈው ዓመትም ጉዳት እንደደረሰባቸው፣ ከዛ በኋላም ደግሞ በተቻለ መጠንም አዲስ የስደተኞች ጣቢያ እንግዲህ ወደ ዳባት ወደ ደባርቅ አምጥቶ ለመገንባትም ጥረት እየተደረገ እንደነበር ተገልጿል። አሁን ይህንን የስደተኞቹን ጣቢያ ህወሓት ለወታደራዊ አገልግሎት የተጠቀመበት ነው የሚል መረጃ ወጥቷል።
በአብዛኛው ኤርትራውያን የነበሩት
ኤርትራውያን ናቸው በአብዛኛው የነበሩበት። በላይ ማይኒና አዲ ሀሩሽ የሚባል ነው። እንግዲህ በስደተኛ ጣቢያ ስም ሱዳን ውስጥም ያለውን ነገር የምናውቀው። በነገራችን ላይ ትናንትና ሶስተኛው የስደተኛ ጣቢያ ሱዳን ውስጥ ያለው የህወሓት አባላት የነበሩበት ጣቢያ ተቃጥሏል። በላይ እንደው ይህን መረጃ ከመስጠት አንጻር ነው። ይህን ነው የሚመስለው። እንግዲህ በዚህ ተጨማሪ ላይ አዳዲስ ቀበሌዎች ላይ ወረራ እያደረጉ ነው። እዛው አዳርቃይ አካባቢ ይሄ ባዶ ጊዮርጊስ ተራራ የሚባለው አካባቢ ወደዛ ማይላሃም ትምህርት ቤት አካባቢ፣ ቡያ፣ አዋዛ፣ አባማር፣ በተለይ አዋዛ፣ አባማር፣ ዋሌና፣ ደጋሮ የሚባሉት አካባቢዎች ከመንገድ በላይ የሚገኙ ናቸው። ይሄ ከአስፋልቱ መንገድ በላይ መልክዓ ምድራዊ ሁኔታውም እስካሁን ስናል ወደዛ አካባቢ ተስፋፍተው ያውቁ ነበር። እነዚህ በተለይ እነዚህ አራቱ አካባቢዎች ይሄ አዋዛ፣ አባማር፣ ዋሌና፣ ደጋሮ የሚባሉት አካባቢዎች አዲስ የተስፋፉባቸው ቀበሌዎች እንደሆኑ ነው መረጃዎች የጠቆሙት። ከዛ ውጭ ማይላሃም ትምህርት ቤት፣ ባዶ ጊዮርጊስ፣ ቡያ የሚባሉት አካባቢዎች ግን በርካታ ታጣቂዎቻቸውን ያሰፈሩባቸው አካባቢዎች እንደሆኑና በእነዚህ አካባቢ የሚገኙ የገበሬ የቁም እንስሳትንም ቤትንም እየዘረፉ የሚኖሩባቸው አካባቢዎች ናቸው። በተለይ ማይላህም አካባቢ ትናንት ወደ 26 የሚሆኑ በሬዎችን የአካባቢ ነዋሪዎችን በሬዎች ቀምተው አርደው እየበሉ እንደነበር ገልጸናል። እነዚህ ናቸው እንግዲህ በእኔ በኩል ለዚህ ሰዓት ያሉ መረጃዎች። በላይ ግን በአጠቃላይ ይሄ ግንባር አሁን የህወሓት የመጨረሻ የሞት ሽረት ሙከራ ለማድረግ በይፋም በእቅድም እየተናገሩ እየመጡ ስለሆነ በዛ የሚስተካከል አጠቃላይ ሁለንተናዊ ስምሪትም ዝግጅትም የሚያስፈልግ መሆኑን፣ ደግሞ የባሰው ነገር ምንድነው? አሁን ጦርነቱ እንዳለቀ ብዙ ሰው እንደተጠናቀቀ አድርጎ የመንግስት ሚዲያዎችም ጭምር የመንግስት ባለስልጣናትም ጭምር በሌሎች ጉዳዮች መጠመዳቸው ደግሞ ጉዳዩን አሳሳቢ ያደርገዋል። ከበዓል ጋር፣ ወደ ሀገር ውስጥ ከሚገቡ የዲያስፖራ አባላት ጋር እና በሌሎች ጉዳዮች ነው ተጠምዶ የምታያቸው የመንግስት አጠቃላይ ሚዲያዎቹም። ይህንን ስትመለከት ገና የከፋ አደጋ ሊመጣ እንደሚችል ቢያንስ ህዝቡ እንኳ በስነ ልቦና እንዲዘጋጅ በማድረግ በኩል አሁን መልሶ ወደ መዘናጋት እየተመለሰ ነው። ህወሓትና አጋሮቹ ግን አሁን የወልቃይትን ጉዳይ የማይተኙበት መሆኑን ደጋግመው እየገለጹ ነው። እንግዲህ እኛም ይህንን ነው ማሳሰብ የምንፈልገው።
በለጠ በጣም አመሰግናለሁኝ። እንዳልከው ያው የጥንቃቄ መልእክቱ ደጋግመን ያልነው ቢሆንም አካባቢው ላይ በጣም ልዩ ትኩረት የሚፈልግ መሆኑን ማስገንዘብ ጥሩ ነው። ከወሎ ግንባርም ከአፋርም አካባቢ የነበረውን አብዛኛውን ኃይሉን ወደዛ ማንቀሳቀሱን ቀደም ብሎም ስናነሳ ነበረ። ስለዚህ የችግሩን ግዝፈት የሚመጥን እንቅስቃሴ ማድረግ ተገቢ ነው። ድጋሚ አመሰግናለሁኝ። የላሊበላን ጉዳይ በለጠ በሰሞኑ ተደጋጋሚ እያነሳን ነበረ። መልካሙ ዜና ትናንትና በይፋ የኢትዮጵያ አየር መንገድ በረራ መጀመሩና እንግዶች እየገቡ መሆናቸውን አይተናል። በተግባራዊ ሆኖ አይተናል። ከዚሁ ጋር በተገናኘ ግን እስካሁን ያልተፈታው ችግር የውሃና የመብራት ነው። አሁንም ውሃና መብራት የለም። በጣም ብዙ እንግዶች ይመጣሉ። ዓለም አቀፍ ቅርስ ነው። ብዙ ከበዓሉ ጋር በተገናኘ ቱሪስቶች ይኖራሉ። የዲያስፖራ ጥሪንም ተመልክቶ የመጡ ኢትዮጵያውያንም እንደዚሁ ወደ ቦታው ይሄዳሉ ተብሎ ይጠበቃል። ስለዚህ በጥቅሉ እነዚህ አገልግሎቶች በጣም አስፈላጊ መሆናቸውን ማስገንዘብ ያስፈልጋል። ውሃ ሁሉም ገዝቶም የሚከብድ ነው። መብራትን በተመለከተ ግን ጄኔሬተሮች፣ ትልልቅ ጄኔሬተሮች መግባታቸውን ሰምተናል። እንግዲህ መቼ ይጀምራል የሚለው ካልሆነ በቀር ለጊዜው ይሄ የመብራት ጉዳይ በዚህ መፍትሄ እንደሚያገኝ ነው የተጠቆመው። የውሃውን ጉዳይ ምን እያደረጉ እንደሆነ ብዙ መረጃ ማግኘት አልቻልኩም። ዞሮ ዞሮ አሁንም ቢሆን የአካባቢው ነዋሪዎች እንግዶችም እንደዚሁ ጥያቄያቸው መሰረታዊ የሆነ ፍላጎት ነው። ውሃና መብራት በጣም አስፈላጊ ነው። የሆቴሎቹ ዝግጅት ግን አሁን ሞቅ ሞቅ እያለ መልካም የበዓል ድባብ እየያዘ ስለመሆኑ ሰምተናል። የጸጥታውንም ጉዳይ በተመለከተ ኢትዮ ኒውስ ደጋግማ ስታስገነዝብ ነበረ። ተጠርጣሪዎቹም ብዙ ሲያዙ እንደነበር እያነሳን ነበር። አሁን ያለውን የጸጥታ ቅንጅትን በተመለከተ በነዋሪዎቹን እንደጠየቅ ነው እንግዲህ በጣም የተሻለ፣ በጣም አሁን እየተሻሻለ፣ የፍተሻ ጣቢያዎችም እየበዙ፣ የመከላከያም የፖሊስም የሌሎች የጸጥታ ኃይሎችም ጥሩ ቅንጅት ላይ መሆናቸውን ሰምተናል። ይሄ መልካም ዜና ነው። ሌላኛው እንደዚሁ ይህም መልካም ዜና ነው። በለጠ፣ ነገ ከነገ ጀምሮ ማለት ነው የኮምቦልቻ አየር ማረፊያ ይፋዊ አገልግሎቱን ይጀምራል። ይሄ እንግዲህ ከጦርነቱ ወዲህ ከፍተኛ ውድመት ከደረሰባቸው አካባቢዎች መካከል ነው ኮምቦልቻ። በተለይ ኢንዱስትሪና ሌሎች ብዙ ሀብቶች የተከማቹበት ከተማ ነው። ደሴና ሌሎች ከተሞችን ጨምሮ እንግዲህ የኮምቦልቻን አየር ማረፊያ ይጠቀማሉ የአካባቢው ነዋሪዎች። ከነገ ጀምሮ በረራ መጀመሩም እንደዚሁ የአካባቢውን ኢኮኖሚ እንደ አዲስ እንደሚያንቀሳቅስ ይጠበቃል። ይህም ሌላኛው መልካም ዜና ነው። ሌላኛው ዜና ከአፋር አባላ፣ ይህንም እኛ እየተከታተል ነው ያለነው መረጃ ነው። በለጠ፣ ተደጋጋሚ እዛ አካባቢ ህወሓት ጥቃት እየሰነዘረ እንደሆነ በአፋር አጎራባች እያነሳን ነበር። በዚሁ ጥቃት ምክንያት በጣም በርካታ ንጹሐን መፈናቀላቸውን የአፋር ክልል በይፋ ገልጿል። የተፈናቀሉት የት እንደተጠሉና በቁጥር ምን ያህል እንደሆኑ አልተጠቀሰም። ነገር ግን ከአካባቢው የነበሩ ንጹሐን የሚሰነዘረውን ጥቃት በመሸሽ መፈናቀላቸውን ነው የአፋር ክልል የገለጸው። በመጨረሻ የምናገኘው መረጃ የሀገራዊ ምክክር ኮሚሽንን የተመለከተ በለጠ ጥቆማ በይፋ መቅረብ ጀምሯል። አንድ ሳምንት ገደማ የሚቆይ እስከ ጥር 6 ይመስለኛል። እሱን እንመለስበታለን። የኮሚሽኑ ጥቆማ ግን ከአሁን በፊት እንዳልነው በፖለቲካ ድርጅቶች፣ በሲቪል ማህበራትና እንደ ህዝብ ደግሞ በግለሰብም ደረጃ ጥቆማውን ማድረስ እንደሚቻል የወጣው መረጃ ያመለክታል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ናቸው አቅርበው እንግዲህ ያጸድቃሉ ተብሎ የሚጠበቀው 14 ጥቆማዎች ይኖሩና 11 ኮሚሽነሮች ወይም ደግሞ የኮሚሽን አባላት በህዝብ ተወካዮች ምክር ቤት በይፋ ጸድቆ ስራቸው ይጀምራል ተብሎ ነው የሚታሰበው። ይሄ እንግዲህ የኮሚሽኑ በእርግጥ የጥቆማ ጊዜውም አጭር ይመስላል። ዞሮ ዞሮ ግን ይሄ ሀገራዊ ምክክር ኮሚሽን ይቋቋማል በተባለ መረጃው በወጣ በአጭር ጊዜ ውስጥ ነው። ነገሮች በፍጥነት ነው እየሄዱ ያሉት። ለምን መፍጠንና በዚህ መጣደፍ እንዳስፈልግ አይገበኝም። ማለት ትልቅ ዓላማ ይዞ የተነሳ ኮሚሽን ነው እንግዲህ እንደተገለጸው። ይሄ ከሆነ ደግሞ የማቋቋሚያ አዋጁም ሲጸድቅ በጣም በፍጥነት ነው የጸደቀው። ምናልባት በተጠቀሰ በ10 ቀናት ይመስለኛል ኮሚሽኑ ረቂቁ በተዘጋጀ በበቂ ውይይት እያደረጉ መሄዱ ጥሩ ነው እና አሁንም ጥቆማውም አጭር ጊዜ ይመስለኛል። እንግዲህ ይህንን አጭር ጊዜ ለምን ማድረግ እንዳስፈለገ አንዳንድ ጊዜ ከወዲሁ ትልቅ ኃላፊነት የተሰጠውን ተቋም ከወዲሁ ጥያቄ እንዲነሳበትና በጥርጣሬ እንዲታይ የሚያደርጉ እንቅስቃሴዎችን መግታት ያስፈልጋል እና ፍጥነቱ ላይ ትንሽ ጥያቄ የሚያነሳ ነው። ለምን ይህን ያህል መፍጠን ያስፈልጋል? 3 ዓመት በመደበኝነት የስራ ጊዜ የተሰጠው ተቋም ነው። እንደ አስፈላጊነቱ በሕዝብ ተወካዮች ምክር ቤት ሊራዘም የሚችል ነው። ረዥም ጊዜ ነው የሚወስደው። ህገ መንግስታዊ ጉዳዮችን ጨምሮ ሌሎች አንኳር ጉዳዮችን ያያል ተብሎ የሚታሰብ ነው። አካታች እና በጣም ብዙ ኃይሎችን ያሳትፋል ተብሎ የሚታሰብ ነው። በጣም ትልቅ ሀገራዊ ፕሮጀክት ተደርጎ የሚወሰድ ነው እና ይህን አይነት ተቋም በስክነትና በፈር በፈር በፈርጅ እያደረጉ ጊዜ ወስዶ ህዝብ አመኔታ እንዲጥልበት ማድረግ የሚመለከተው አካል ይህንን መስራት የሚጠበቅበት ይመስለኛል። ሲጀመርም የመንግስት አካላት ናቸው አብዛኛውን ነገር እያስረዱ ያሉትና ያው የመንግስት አካላት ወይም ደግሞ የብልጽግና ሰዎች ማለት ነው። ይሄ በባለሙያዎች እየተደገፈ ቢሆን የበለጠ እምነት አያሳድርም ወይ የሚለውንም እንደዚሁ ጥያቄ ማንሳት ያስፈልጋል። ይሄ ወገንተኝነትን ከወዲሁም እንዳያንጸባርቅ የበለጠ ባለሙያዎች እንዲነጋገሩበት እያደረጉ መሄድም እንዲሁ አንዳንድ ልምዶችንም እያነበቡ ስለነበረ በለጠ የተለያዩ ሀገራትን ተሞክሮ እያየሁ ነበር። ለምሳሌ የደቡብ ሱዳን፣ የራሱ የሱዳን አልበሽር ጊዜ የነበረው፣ የየመን፣ እነዚህ ተሞክሮች ብዙ የአፍሪካ ሀገሮች even የደቡብ አፍሪካ የበፊቱ የእነ ማንዴላ የነበሩበትን ስታየው በተቻለ መጠን ጥሩ ልምድ ተደርገው የሚወሰዱ አሉ። እንደገና ደግሞ በድክመትም ደግሞ የታዩ አሉና እነሱን ሁሉ እየመረመሩ ለሕዝብ እያሳወቁ መሄዱ ጥሩ ይመስለኛል። ስላልዘገየ ይሄን ማሳሰቢያ መስጠቱ ብዙ ምልህ ጆሮ ላለው ልብ ላለው ጥሩ ሰዓት ይመስለኛል፣ አልዘገየም በሚል በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስላሉ። ሌሎች መረጃዎችን ይዘን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።